ወንዶች ላይ ጣታችሁን ትጠቁማላችሁ። የኢትዮጵያ ወንዶች የፈለገ ዱርዬ ቢሆን፣ የፈለገ አስቸጋሪ ቢሆን መጨረሻ ላይ የሚፈልጋት ቤተሰብ ተጨንቆ ያሳደጋትን ጨዋ ሴት ነው ማግባት የሚፈልገው።
ተረጋጊ፣ እንጥልሽ እንዳይበር። ይህንን ቪዲዮ አይታችሁት እንደሆነ አላውቅም፣ ግን ቪዲዮ ላይ ልጅቷ እንጥሏ እስኪቆረጥ ድረስ እየጮኸች ሴቶች እንዴት እንደባለጉ፣ እንደተበላሹ እና ወንዶቹ እንዴት እያፈሩብን እንደሆነ እና በእሷ መስፈርት ባለጌ ከሆናችሁ ማንም ወንድ እንደማያገባችሁ ኮራ ብላ እየተናገረች ነው። በሚያሳዝን ሁኔታ እህታችን የበሽታው ምልክት ይታይባታል። ይሄ በሽታ ደግሞ ስሙ internalized misogyny ወይንም ደግሞ ሴቶችን የመጥላትና የመናቅ፣ ወንዶችን ደግሞ የማምለክና የእግርህን ልሳምልህ አባዜ ነው። እንደዚህ አይነት ሴት ስትሆኑ እድሜ ልካችሁን ማንነታችሁንና ጸባያችሁን በወንዶች ተወዳጅ ለማድረግና ተፈላጊ ለማድረግ ስትለፉ ነው የምትኖሩት። ህይወታችሁ የተሞላው ወንድን ለማስደሰትና በወንድ ተቀባይነት ለማግኘት ነው እንጂ ሌላ ማንነት የላችሁም። በጣም በሚያሳዝን ሁኔታ ደግሞ 90% የኢትዮጵያ ሴቶች እንደዚህ ነን። ሌላ በጣም ያሳዘነኝ ነገር ደግሞ የኢትዮጵያ ወንድ የፈለገ ዱርዬ ቢሆን፣ የፈለገ ባለጌ ቢሆን የሚፈልገው ግን ጨዋ ሴት ነው ብላለች። ኧረ እባክሽ መድኃኒት ያስፈልግሻል። ይሄም የበሽታው ሌላ ምልክት ነው። ወንዱ ሌባም ይሁን፣ አጭበርባሪም ይሁን፣ ስራ ፈትም ይሁን፣ ደፋሪም ይሁን፣ ድንጋይ ሟቂ አውደልዳይም ይሁን or የትም አካሎ ከ40 ሴት ጋር ተኝቶ በሽታውንም ሰብስቦ የሚመጣ ወንድ ይሁን፣ ግን እሱ የትም ተዝረክርኮ የትም ተበሳብሶ መጥቶ አንቺን ጨዋን የቤት ልጅ ነው ማገባው ሲልሽ ጮቤ ትረግጫለሽ። ምክንያቱም እድሜ ልካችንን የምንኖረው በወንድ ለመፈለግና ለመመረጥ ነው። ሌላ ለራሳችን የገነባነው ማንነት የለንም። ከዛ በተጨማሪ ስታንዳርድ ስለሌለንና ለራሳችን ክብር መስጠት ምን ማለት እንደሆነ ያስተማረን ሰው ስለሌለ በቃ መረጠኝ፣ ተመረጥኩ፣ I got picked ብለን አገር እያዝ እንላለን። ከዛ ትዳር ውስጥ ገብተን በዚህ ሰው ስንረገጥ እንኖራለን። ልጆች ወልደን ልጆቹን ዞር ብሎ እንኳን እማያይ ጠርሙስ ታቅፎ ከሚተኛ የትልቅ ሕፃን ጋር ግብ ግብ እንፈጥራለን። ግን ተመርጠናል። በተጨማሪ አንድ ሴት አንቺ የምታጠብቂውን ባህልና ሃይማኖት እሷ ስላላጠበቀች እሷን የማዋረድና የመናቅ ምንም አይነት መብት የለሽም። ሌሎች ሴቶች እኔ የምከተለውን የብፁዓን መንገድ ካልተከተሉ ሴተኛ አዳሪና ቆሻሾች ናቸው ብሎ ማሰብ ሌላ የበሽታው ምልክት ነው። Ladies፣ አንዳችን አንዳችንን ማዋረድ እናቁም። ወንዶቹ ለዛ በቂ ስራ እየሰሩልን ነው።